ዛሬ ግን አማራ ነፍጥ አንስቷል። እድሜ ለብሔርተኝነት፣ እድሜ ለአማራ ፋኖ። የአማራ ፋኖ በጎጃም በጎንደር የሚለው ነገ ይቀራል። ፋኖ ትጥቅ ያወርድ። ፋኖ ትጥቅ አወረደ ማለት አማራ እንደ ኩርድዝ በ6 ወር ሲበተን እንኳን ትጥቅ አማራ ቀበቶ አይፈታም። ገና የአማራ ሕዝብ militant ስለሆነ፣ የጥቁር ሕዝቦች የነፃነት አርማ ስለሆነ፣ ነጭን አንበርክኮ ቂጡን በሳንጃ የወጋ ሕዝብ ስለሆነ፣ ነፃነት ናፋቂ ሕዝብ ስለሆነ፣ ብሔር ብሔረሰብን ጠብቆ ስለኖረ አማራ የሆነ ሁሉ ትጥቅ ይታጠቃል። ፋኖ የሸፈተው by the way የአማራን ሕዝብ ነፃ ሊያወጣ አይደለም። ወሬኛ በለው። ፋኖ የሸፈተው ጠመንጃህን እወስድብሃለሁ ስላለው ነው። አማራን ሆን ብሎ ኦሮሞ እየሄደ አያሳድድም። ሆን ብሎ ደቡቦች አማራን እየሄዱ አያሳድዱም። ሐቁ ይሄ ነው። የአማራ ህዝብ መረዳት አለበት። የአማራ ፖለቲከኞች፣ ወጣቶች መረዳት አለባቸው። እውነት ነው የምናገረው። ሐቅን እንድፈረው። ኦሮሞ ሲገሉ ካያችሁ በትግሬዎች ትእዛዝና በትግሬዎች ቅስቀሳ ነው። በህወሓት ቅስቀሳ ነው። በህወሓት አባላት በትግሬ ቅስቀሳ ነው። ኦሮሞ በራሱ ተነሳሽነት አማራን አይገልም፣ አያርድም፣ አያፈናቅልም። 28 ዓመት ስታዩ ትግሬ እየገዛ ነው። አንድም አማራ በኦሮሞ አልተገደለም። በ28 ዓመት ውስጥ አልፎ አልፎ የድንበር ግጭት፣ የሃይማኖት ግጭት ሊኖሩ ይችላሉ። Purposely ግን ኦሮሞ በትግራይ አገዛዝ ወቅት አማራን ፈልጎ አላረደም። በ83 ዓመተ ምህረትም አማራን ያሳረዱት ትግሬዎች ናቸው። ኦነግ የሚባለውን እየረዱ ትግሬዎች አማራን ከኦሮሞዎች ጋር ከኦነግ ጋር አርደው ኦነግ ደግሞ በፓርላማ ቀርቦ አዎ አማራን አርጀዋለሁ ብሏል። ያ ደግሞ ኤርትራ የሚባል ብሔርም እንዳይረሳ ይህን ያደረጉት ኤርትራያኖች ጭምር ናቸው።
በእናቴ በአባቴ በቅድመ አያቶቼ ጀግንነት የሞላኝ ቀብረር ያልኩ ሀበሻ ኢትዮጵያዊ እኮ ነኝ።
ይሂድ መርቆት ያን ጎበዝ ጀግና ካልደፈረሰ አይጠራምና ተዋት ከልክሎ ሲሄድ ከቤቱ ዝም ስላለ በዝቷል ጠላቱ።
የአራዊቶች ንጉሥ ከጫካ ውጣና መጥቷል ተቀበለው።
ያ ጀግና ሰው ያ ጀግና ሰው ያ ጀግና ሰው ያ ጀግና ሰው
ሞት አይፈሬው ጀግና አንበሳን አንበሳን አይፈራውምና አንበሳን አንበሳን አይፈራውምና አባቱን ቢተኛ ልጁ ሞገደኛ ነገር የገባው ቀን እንቅልፍ የማይተኛ ጠላቱን ያመሳል ደርሶ እንደ መጋኛ፣ ጠላቱን ያመሳል ደርሶ እንደ መጋኛ።
ያ ጀግና ሰው ያ ጀግና ሰው ያ ጀግና ሰው ያ ጀግና ሰው
አረ ጥራኝ ጫካ ወረ ጥራኝ ዱሩ ላንተም ይሻልካል ብቻህን ከማደሩ።
ገርሞማ አንተ ምታው ጭሳው አቧራው ይጭስ ተይዞ በሷ ተግባ ግባ ግባ ተሰለፍማ እንግዲህ